ቤተሰብ ዚያራ ብላችሁ ወደ ክፍለ ሀገር ለምትሄዱ ወንድምና እህቶች ይሆናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አዲኑ ነሲሐ፣ ዲን ማለት ሃይማኖት ማለት መመካከር ነው ባሉት መሰረት ልንመካከር ግድ ይለናል። አንዳችን አንዳችንን አላህን በመፍራት ላይ ሊያዝና ሊገስጽ ግድ ይለዋል ማለት ነው። የረሳነውን እናስታውስ ዘንድ ማለት ነው። አላሁ ስብሓነሁ ወተዓላ እንለምነዋለሁ ሐቅን በሐቅነቱ እንዲያሳየን የምንቀበለውም እንዲያደርገን፣ ባጢልን በባጢልነቱ እንዲያሳየን የምንርቀውም እንዲያደርገን። አላሁመ አሚን። ለአረፋ በዓል ወደ ክፍለ ሀገር የሚሄዱ ሰዎች ብዙ አላህን ማመጽ፣ ብዙ የረሱል ሰለላሁ ዐለይሂ ወሰለምን ትእዛዝ መቃረን ስለሚታይባቸው ይህ ተግባር በትክክለኛው የእስልምና አስተምሮት መሰረት እስልምናን የሚቃረን ነውና በማስረጃ ልንመካከርበትና አላህን በመፍራት ላይ አደራ አደራ ልንባባል ግድ ይላል ማለት ነው። በመጀመሪያነት ጉዞ አንድ ሰው ከአንድ ቦታ ወደ ሌላ ቦታ ሲሄድ አላሁ ስብሓነሁ ወተዓላን በመፍራት ላይ እሱም በማውሳት ላይ ቤተሰቦቹ እዚህ ጥሏቸው የሚሄደውን ደግሞ ለአላህ አማና ጥሎ ነው የሚሄደውና ዱዓ በማድረግ ሊሆን ነው የሚገባው። ከዚህም አንዱ የመንገድ ላይ አዝካር አለ፣ ብዙ ሰው ዘንድ የተረሳ ማለት ነው። አንድ ሰው ጉዞ ብሎ ሲወጣ ረሱል ሰለላሁ ዐለይሂ ወሰለም ምንንም ነገር በሃይማኖታችን ጉዳይ ያልተውብን ነቢይ ያስተማሩን አዝካር አለ። እሱም ምንድን ነው? ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም ጉዞ ሲወጡ የሚያደርጉት ዱዓ ላይ? አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ሱብሓነ አለዚ ሰኸረ ለና ሃዛ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን አላሁመ ኢና ነስአሉከ ፊ ሰፈሪና ሃዛ አልቢረ ወተቅዋ ወሚን አልዐመሊ ማ ተርዷ አላሁመ ሐዊን ዐለይና ሰፈረና ሃዛ ወጥዊ ዐና ቡዕደህ አላሁመ አንተ الصاحب في السفر والخليفة في الأهل اللهم إني أعوذ بك من وعثاء السفر
وكآبة المنظر
وسوء المنقلب في المال والأهل። ትርጉሙም አላህ ከሁሉም የላቀ ነው፣ አላህ ከሁሉም የላቀ ነው፣ አላህ ከሁሉም የላቀ ነው። ይህን መጓጓዣ ያገራልን ጌታ ጥራት ይገባው። እኛ ይህንን ለመፈጸም የምንችል አልነበርንም። ወደ ጌታችን ተመላሾች ነን። አላህ ሆይ በዚህ በጉዟችን መልካም ነገርን ጥንቁቅነትን ትለግሰን፣ አንተን የሚያረካህን ተግባር እንድንፈጽም ታስችለን ዘንድ እንማጸናሃለን። አላህ ሆይ ይህንን ጉዟችንን ቀላል አድርግልን፣ ርቀቱን አሳጥርልን። አላህ ሆይ የጉዞ ወቅት ባልደረባችን፣ ለቤተሰቦቻችን ወኪል ምትክ አንተ ነህ። አላህ ሆይ ከጉዞ ጣጣ፣ ከአመለካከት ለውጥና በቤተሰብ ሆነ በንብረት ላይ ከሚደርስ መጥፎ ነገር ባንተ እጠበቃለሁ። ከጉዞ ሲመለሱ ደግሞ ምንን ይጨምሩበት ነበር? አሁን ያልነው ዚክር ላይ አዩቡነ ታኢቡን ዓቢዱነ ሊረቢና ሐሚዱን፣ ተውበት አድርገን አላህን እያመለክንና አመስጋኝም ሆነን ተመልሰናል። ኢማሙ ሙስሊም ዘግበውታል። እንግዲህ ሸሪዓችን ምንንም ነገር ያልተወ አንድ ሰው ጉዞ ሲያደርግ ይሄንን ማለት ይጠበቅበታል ማለት ነው። ይሄ ሊረሳ አይገባውም ማለት ነው። ቤተሰብን መዘየር ታላቅ ትሩፋት ያለው፣ በተለይ ወላጅ እናትና አባትን ለነሱ በጎ መዋል ትልቅ ነገር ሆኖ ሳለ ዛሬ ዛሬ አላሁ ስብሓነሁ ወተዓላ ካዘነላቸው ጥቂት ባሪያዎቹ ውጪ በጣም አብዛኛው ሰው አላህን ሲያምጽ ይታያል። ምን በማድረግ? የመጀመሪያ የሽርክ መንዙማዎችን እያደመጡ መሄድ ማለት ነው። ዛሬ የአላሁ ስብሓነሁ ወተዓላ ቃል ቁርአን ከሰዎች ልብ እየተረሳ፣ ሰዎች እሱን ከማንበብ ቸልተኛ ሆነው፣ ከመስማት ቸልተኛ ሆነው፣ ከዚህም አልፎ ደግሞ ማለት ነው የአላህ ቃል እያለላቸው በሽርክ በታጠቁ ወይንም በሽርክ በተሞሉ መንዙማዎች ራሳቸውን እየጨፈሩና እየተደለቁ እየደነሱ ምን እንደሚል ሳያውቁት እየተወዛወዙ መሄዳቸው ኢና ሊላሂ ወኢና ኢለይሂ ራጂዑን። የሚያሳዝነው ይህንን መጥፎ ተግባራቸውን ደግሞ እስላማዊ ነሺዳ ብለው ይጠሩታል። እንዴት ተብሎ ነው አላሁ ስብሓነሁ ወተዓላ የሚታመጽበት የሽርክ መንዙማ እስላማዊ ነሺዳ ሊባል የሚችለው ማለት ነው? ስለዚህ አንተ የአላህ ባሪያ ሆይ ወደ ክፍለ ሀገር ስትሄድ ይህን እርኩስ ተግባር አንደኛ የአላሁ ስብሓነሁ ወተዓላን ቁርአን በመቅራት፣ ሁለተኛ ዚክሮች በማድረግ፣ ቁርአንን በማዳመጥ ሞባይልህ ላይ ጭነህ የሱና ተጣሪ የሆኑ ሰዎችን ወይንም ወንድሞችን ሙሐደራ ሞባይልህ ላይ አስጭነህ ልትሰማና ለሰዎችም ደግሞ ልታደርስ ይገባሃል ማለት ነው። ክፍለ ሀገርም ሄደህ ለቤተሰቦች ልታሰማ ግድ ይልሃል። ሌላው በጣም አስከፊ ነገር ደግሞ ያ የሙስሊም ልጆችን ያደነዘዘውን አደንዛዥ ቅጠል ጫት፣ ሲጋራ እሱን እያጨሱና ጫት እየቃሙ በመንገድ ላይ መሄድ ማለት ነው። አንተ ያላህ ባሪያ ሆይ ቤተሰብህን ጥለህ ነው የምትሄደው። በዛው ሁኔታ ልትሞት ትችላለህ። ምን አውቀህ ነው አላሁ ስብሓነሁ ወተዓላ የምታምፀው? ጫት እንደሚታወቀው ስንቶችን ያፈዘዘ ስንቶችን ያደነዘዘ ነው። ስለዚህ አላህን ፍራ አንተ ያላህ ባሪያ ሆይ እርግፍግፍ አድርገህ ይህን ጫትና ሲጋራ ልትተው ይገባሃል ማለት ነው። እናትና አባትህ ወደ ከተማ ሲልኩ ተቀይረህ ሰው ሆነ ዲን ተምረህ ትዳር መስርተህ አምሮብህ ወልደህ ከብደህ ተመልሰህ ታያቸዋለህ ብለው እንጂ ሱሰኛ ሆነህ ትመለሳለህ ብለው አይከጅሉምና ማለት ነው። ሊታወቅ የሚገባው ደግሞ ማንም ጫት ቃሚ አባት እንኳን ቢሆን ማለት ነው የጫት ሱስ በጣም ቢኖርበትም ጫትን ለልጁ አይመኘውም። ይሄ የጫትን እርኩስነትና በቃ መጥፎነት ከቤተሰብ የበለጠ የሚመሰክረው የለም። ከጫት ቃሚ በላይ የሚመሰክረው የለም። ሰው በተፈጥሮ ጥሩ የሚለውን ነገር ለልጁ ይመኛል። ጫት ቃሚ ግን ጫት ቃሚ ከመሆኑ ጋር ለልጁ ጫትን አይመኝም። ለምን? ልጁ እንደሚጎዳበት ስለሚያውቅ። ስለዚህ ወጣቶች ሆይ ራሳችሁን በዚህ ሱስ ላለመጠመድ ልትጠነቀቁ ይገባል ማለት ነው። ሶስተኛ ገና መኪናው ሳይነሳ የሚደረገው ከባድ ጭፈራ ማለት ነው። መኪናውን ሲወዘውዘው ያስደነግጣል። በቃ እውነት እነዚህ የሙስሊም ልጆች ናቸው ወይ? ወንድና ሴት ተደባልቀው ምንድነው የሚሰሩት እስኪያስብል ድረስ ማለት ነው። መኪናው ላይ ይዘለላል፣ ይጨፈራል፣ ይፏጫል። ኧረ አላህን ፍሩ። ይሄ የሙስሊም አደብ አይደለም ማለት ነው። ወንድና ሴት መደባለቅ በጣም ትልቅ አደጋ ነው ያለው። ረሱል ሰለላሁ ዐለይሂ ወሰለም የከለከሉት ተግባር ነው። ልንጠነቀቀው ይገባል። ሌላው አላህን ማመጽ ደግሞ አጅነቢ የማይፈቀድለትን ወንድና ሴት መጨባበጥ ማለት ነው። አንተ የአላህ ባሪያ ሆይ አላህን ልትፈራ ይገባል። ያቺንም እቺንም ትጨብጣለህ እንዴ? አላህን አትፈራም? ምን ሆነሃል አንተ የአላህ ባሪያ ሆይ? ሴቷም ልክ እንደዚሁ ደግሞ አላህን ልትፈሪ ይገባል። ለዛም ለዚህም እጇን መሰንዘር የለባትም። ይሄ ከባድ ወንጀል ነው በሸሪዓችን። ዛሬ እኮ ወንጀልን አቅልለን አይተነው ነው እንጂ አላሁ ስብሓነሁ ወተዓላ ዘንድ የአላህንም ትእዛዝ ይሁን የረሱል ሰለላሁ ዐለይሂ ወሰለምን ትእዛዝ መጣስ ቅጣቱ ከባድ ነው። የአላህ ባሪያዎች ሆይ እንጠንቀቀው። ቴፕ ተከፍቶ ዘፈን እየተሰማ ይሄ ደግሞ ሌላው ከባድ የሆነ ምንድነው? አላህን ማመጽ ነው። ዛሬ ስንቶች ዘፈን ሐራም ነው ይሉሃል አፋቸውን ሞልተው፣ በራሳቸው ቋንቋ ግን ሲሆን ሐራም አይመስላቸውም። ስለዚህ አላህን ልንፈራ ይገባል። ዘፈን በአማርኛም ይሁን በኦሮምኛም ይሁን በስልጥኛም ይሁን በጉራግኛም ይሁን በትግርኛም ይሁን በሐደርኛም ይሁን በየትኛውም ቋንቋ ይሁን ሐራም ሐራም ነው። ግልጽ ነው አይደለ? ስለዚህ አላህ ባሪያዎች አላህን እንፍራ። ሌላው መኪናን ከልክ በላይ እየነዱ ራስን ለአደጋ መዳረግ፣ ራስን ማጥፋት በሸሪዓ አይፈቀድም። አላሁ ስብሓነሁ ወተዓላ ነፍሶቻችሁን ለአደጋ አትጣሉ ሲል ያስጠነቅቀናል ማለት ነው። ስለዚህ መኪና በልክ ነው ሊነዳ የሚገባው። ያለ ሰዓት አለመጓዝ፣ በጊዜ መነሳት፣ ከዛ በተረፈ ባለቀ ሰዓት ተነስቶ ንዳ ውስጥ አፍጥነው እየተባለ ከልክ በላይ እየተነዳ ሰው ማለቅ አለ። አላህን ልትፈሩ ይገባችኋል። ሹፌር ሆናችሁ የምትነዱ ሰዎች ጫት ቅማችሁ አትንዱ። ቢዝነስ እናገኛለን ብላችሁ የተለያየ በአንድ ጊዜ 5 6 ቢያጆ ስትመላለሱ ያለ እንቅልፍ ከዛ በኋላ ሰው ይዛችሁ እየተገለበጣችሁ አደጋ እየፈጠራችሁ ነው። አላህን ልትፈሩ ይገባል። ሌላው እናንተ የአላህ ባሪያዎች ሆይ ልትዘነጉ ማይገባችሁ ይሄ ዙልሂጃ የተባሉት 10 ቀናት አላሁ ስብሓነሁ ወተዓላ ምሎ ነው ያወራባቸው። ከዱንያ ቀናት ሁሉ በላጭ ቀናት ነው የተባሉት። ልንዘነጋ እኮ ማይገባው አላሁ ስብሓነሁ ወተዓላ ሐጅ ወፍቋቸው የሄዱ ወንድምና እህቶቻችን ጌታችንን ምን እያሉ ነው የሚያወድሱት? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። አቤቱ አላህ ሆይ አቤቱ ጥሪህን ተቀብዬ እዚህ ተገኝቻለሁ። አላህ ሆይ አቤቱ ጥሪህን ተቀብዬ እዚህ ተገኝቻለሁ። አቤቱ አጋር የለህም፣ ምስጋና ግርማዊነትም ንግስናም ላንተ የተገባ ነው፣ አጋር ሸሪካ የለህም። ኢማሙ ቡኻሪና ሙስሊም ዘግበውታል። ተመልከቱ የአላህ ባሪያዎች፣ እንግዲህ እነዚህ ውድ ወንድምና እህቶቻችን ሐጅ ላይ ሆነው ጌታችንን እንዲህ እያሉ ያወድሱታል። አቤቱ ሆይ ትእዛዝህን አክብሬ መጥቻለሁ። ላኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ وله الحمد وهو على كل شيء قدير። لا إله إلا الله ከአላህ ውጭ በሐቅ የሚመለክ የለም። وحده በብቸኝነት لا شريك له ለሱ አጋር የለውም። له الملك ንግስና የተባለች የእሱ ብቻ ናት። وله الحمد ምስጋና የተባለ በጠቅላላ የእሱ ብቻ ነው። وهو على كل شيء قدير ሁሉም በማድረግ ላይ ቻይ ነው። መንገድ ላይ ስንወጣ ብዙ አላህን ልናወሳ ከመዘንጋት የራቀን ሆነን ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂ ልዓልዩ ልዓዚም ላ ኢላሃ ኢላላህ አልመሊኩ ልሐቁ ልሙቢን ሱብሓነላሁ ቢሐምዲሂ عدد خلقه ورضا نفسه وزنة عرشه ومداد كلماته። ከዛስ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። አላሁ ስብሓነሁ ወተዓላን እሱም በመውሳት ቀልባችን ርጥብ እስክትል ድረስ ረዥም መንገድ ነው። ስራ የለ ምን የለ፣ ወደ ቤተሰብ ነው የሚኬደው። ስለዚህ እሱም በማምለክ ላይ ራሳችንን busy ልናደርግ ይገባናል። ይህ በዓል ማለት ድሆችን በማብላት አላህን በጣም በማወደስ الله أكبر እያሉ ልንረሳ እኮ የማይገባው አላህ ባለውለታችን ነው። ለኛ እስልምናን ሰጥቶናል። የነቢዩ صلى الله عليه وسلم ኡመት አድርጎናል። የመጨረሻ ህዝቦች አድርጎን ሲያበቃ አላህ የጀነት ሰዎች ይበለን። ጀነት ደግሞ የምንገባው ከሁሉ ህዝቦች ቀድመን ነው። ይህ ሁሉ ትሩፋት አላህ አዘጋጅቶልህ ይሄን ያህል በጭፈራ አላህን በማመጽ በመጥፎ ነገር ታሳልፈዋለህ። አንተ የአላህ ባሪያ ሆይ፣ ሴቶች ሆይ አላህን አትፈሩም? እየጮኻችሁ ስትጨፍሩ እንደው ትንሽ ሀያ አታደርጉም? ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? እኔ የማውቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ ታለቅሱ ነበር አሉ። ስለዚህ እኛም የእሳቸውን ተምሳሌት ይዘን ደስታም ልክ አለው፣ አገላለጽም አለው። ደስታ ልክ አለው፣ አገላለጽም አለው። ለአላሁ ስብሓነሁ ወተዓላ መደሰታችንን የምናሳየው ኢብራሂም ዓለይሂ ሰላም ልጁን አልነበር ለእርድ ሊያቀርብ የነበረው? እኛ ደግሞ ምን ማድረግ ይጠበቅብናል? በጣም መደሰታችንን አላህ ከሰጠን ከዱንያ ገንዘብ ላይ ደህና የሚባለውን አርደን ለምስኪኖች ልናበላ የእሱም ፊት ፈልገን ልንሰራ ግድ ይለናል ማለት ነው። የመጨረሻ ነጥብ የሚሆነው ወላጆችን ለመዘየር ብለህ ሄደህ አንተ ያላህ ባሪያ ሆይ፣ ወላጆችሽን ለመዘየር ብለሽ ሄደሽ አንቺ ያላህ ባሪያ ሆይ፣ እዛ ከደረሳችሁ በኋላ ቤተሰብ ናፍቋችሁ ሲያበቃ እናንተ ዙረት ብላችሁ ለምን ትወጣላችሁ? ከዚህ የተሄደበት ዋናው ዓላማ ቤተሰብ ለመዘየር ነው ወይስ አይደለም? ይህ ከሆነ ምን ሲደረግ ነው ወደ ሌላ ቦታ የሚኬደው? አንድ። ሁለተኛ ልጅ እያላችሁ የኸደሟችሁ ላይ በቃ የተንከባከቧችሁ ላይ በቃ ቤተሰቦች ማለት ነው። በዚህ እድሜያቸው አንተ ጫት ለምትቅመው እናት ቁጭ ብላ ቡና ስታፈላለ እንደው ትንሽ አይሰቀህም? አንተ ያላህ ባሪያ ሆይ፣ አንተ ነበርክ እኮ ሁሉ ነገር ልታደርግላት የሚገባው። የአላህ ባሪያዎች ሆይ ሁላችንም አላህን እንፍራው። የሚገባውን ትክክለኛ የሆነውን ፍራቻ እንፍራው። ለኛ ለኛ ሲሆን ሐላል፣ ለነሱ ለነሱ ሲሆን ሐራም የሚባል ሸሪዓ የለም። ዘፈንም ሐራም ነው። ሴትና ወንድ መጨባበጥም ሐራም ነው። ለአረፋ በዓል ተብሎ ሐላል አይሆንም። አላህ አይታመጽ። እስቲ እንደው አላህን ፍሩት። የጋር ሰብ ቋንቋውን ባልችለውም ማለት ነው። የኛ ሰዎች ወንድሞቻችን፣ እህቶቻችን አላህን እንፍራ እስቲ። ነገ ረዥም ጉዞ ነው ያለብን። እድሜያችን ሙሉ ስንት ነገር ተሰጥቶናል። ለዚህ ሁሉ ልንጠየቅ ነው። ብዙ ስራ የለንም። እንደገና ይሄም አልበቃ ብሎ በወንጀል ደግሞ እናቦከዋለን። እባካችሁ አላህን እንፍራ። አላሁ ስብሓነሁ ወተዓላ አላህን ምንፈራበት የመንገድ ጉዞ ያድርግልን። በሰላም ሄዳችሁ በሰላም ቤተሰብን ዘይራችሁ ተውሂድን አስተምራችሁ ሱናን አስተምራችሁ ቁርአንን አንግሳችሁ ሱናን አንግሳችሁ ሽርክና ቢድዓን አስጠንቅቃችሁ በሰላም ትመለሱ አላህ ያደርጋችሁ። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።